ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። በምስጋና ዜና እንጀምራለን። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበርና የውጭ ጉዳይ ኃላፊ አቶ ጀዋር መሐመድ በአውሮፓ የጀመረውን ጉብኝት በመቀጠል ትናንት በአምስተርዳም ኔዘርላንድስ ከኦሮሞ ማህበረሰብ አባላት ጋር ሰፊ ውይይት አካሄደ። በውይይቱ ላይ የተለያዩ ወቅታዊ ጥያቄዎች ተነስተው ምላሽ ተሰጥተውበታል። አቶ ጀዋር መሐመድ በጀርመንና በፈረንሳይም ተመሳሳይ የምስጋናና የውይይት ጉብኝት ማድረጉ ይታወቃል። ቀጣዩ የምስጋና ጉዞና ውይይት በስዊድን፣ በኖርዌይ እና እንግሊዝ ማንቸስተር ይካሄዳል ተብሎ ይጠበቃል። አቶ ጀዋር መሐመድ የአውሮፓ የምስጋናና ውይይት ካጠናቀቀ በኋላ ወደ አሜሪካ ሚኒሶታ በመጓዝ ከአቶ በቀለ ገርባ ጋር በመሆን በጋራ የሰሜን አሜሪካ ጉብኝት እንደሚያካሂዱ ከወጣው መርሃ ግብር ለማወቅ ተችሏል። የሀጫሉ ሁንዴሳ የሙዚቃ አዋርድ በዚህ ዓመት አርቲስቶችን መሸለም እንደሚጀምር የአርቲስት ሀጫሉ ሁንዴሳ ፋውንዴሽን ይፋ አደረገ። ፋውንዴሽኑ በማህበራዊ ሚዲያ በለቀቀው የድምፅና የጽሑፍ ማስታወቂያ ሽልማቱ በየዓመቱ አርቲስቱ በተሰዋበት ቀን እንደሚሰጥ ታውቋል። ሽልማቱ ሀጫሉ ሁንዴሳን ከማስታወስ ጎን ለጎን የአርቲስቱን legacy ማስቀጠል ዓላማ ያደረገ ነው ተብሏል። የዘንድሮ ሽልማት አርቲስት ሃጫሉ ሁንዴሳ በተሰዋበት ቀን ሰኞ ሰኔ 22 ቀን 2012 ዓ.ም ወይም ሰኔ 29 2022 ዓ.ም እንደሚሰጥ ታውቋል። በሽልማቱ የዓመቱ ምርጥ ዘፈን፣ የዓመቱ ምርጥ ክሊፕ፣ የዓመቱ ምርጥ ዜማ፣ የዓመቱ ምርጥ የሙዚቃ ግጥም፣ የዓመቱ ሲኒማግራፊ፣ የዓመቱ ዳይሬክተር፣ የዓመቱ አዲስ ወንድ ዘፋኝና የዓመቱ አዲስ ሴት ዘፋኝ እንደሚሸለሙ ተነግሯል። አሸናፊዎቹ በሕዝብ ድምፅና በዳኞች ግምገማ እንደሚታወቁም ተገልጿል። ከ250 ሺህ በላይ ሰዎች ከምዕራብ ጉጂ ዞን መፈናቀላቸው ተነገረም። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ያወጣው መግለጫ በአካባቢው የተከሰተው ድርቅ ለእነዚህ ሰዎች ከቀያቸው መፈናቀል ምክንያት እንደሆነ ገልጿል። ተፈናቃዮቹ አስቸኳይ የሰብአዊ ድጋፍ ያስፈልጋቸዋልም ተብሏል። በኦሮሚያ ክልል የቦረና፣ የምስራቅ ጉጂ፣ የሐረርጌና የባሌ ቆላማ አካባቢዎች በድርቅ መጠቃታቸውም ተገልጿል። ምንም እንኳን በኦሮሚያ የተለያዩ አካባቢዎች በድርቅ አደጋ የተመቱ ቢሆኑም ከብልጽግና መንግስት በኩል እየተሰጠ ያለው ምላሽ አጥጋቢ እንዳልሆነ አስተያየት ሰጪዎች ይናገራሉ። የብልጽግና መንግስት በድርቅ ለተጎዱ ዜጎች አፋጣኝ ምላሽ በመስጠት ፋንታ የሀገሪቷን አንጡራ ሀብት ለጦርነት እያባከነ መሆኑንም ተችተዋል። በድርቅ ለተጎዱ የኦሮሚያ አካባቢዎች ተገቢው ትኩረት እንዲሰጥም ጥሪ አቅርበዋል። በብልጽግና መንግስት ባለስልጣናት በጅማ ዞን የተለያዩ ወረዳዎች በርካታ ወጣቶች በግዴታ ታፍነው በመወሰድ ወደ ጦር ግንባር እንዲሄዱ እየተገደዱ ናቸው ሲሉ ነዋሪዎች ለኦኤምኤን ገለጹ። ከወደ ልሙ ገነት ወረዳ መረጃውን ያደረሱን ነዋሪዎች እንዳሉት እድሜያቸው ለጦርነት ያልደረሱ ሕፃናትን ጨምሮ በርካታ ወጣቶች በካድሬዎች ያልተጨበጠ የውሸት ተስፋ ተታለውና በብልጽግና መንግስት ወታደሮች ተገደው ወደ ጦር ግንባር በገፍ እየተጫኑ ናቸው። እድሜያቸው እስከ 14 ዓመት የሚሆናቸው ልጆች ሳይቀሩ ከየትምህርት ቤቱ ተለቅመው ወደ ጦር ግንባር በመላክ ላይ እንደሚገኙም ከነዋሪዎች የተገኘው መረጃ ያመላክታል። ጫልቱ ተፎ ዝርዝር አላት።
መንግስት የኦሮሞ ነጻነት ሰራዊትን በአንድ ወር ጊዜ ውስጥ ሙሉ በሙሉ ደመስሰዋለሁ ብሎ መላው ኦሮሚያን የጦር አውድማ ቢያደርጋትም ነገሮች እንዳሰበውና እንዳቀደው ሳይሆን ቀርቶ በአንደኛው ዙር የጸረ ሽምቅ ኦፕሬሽን ሽንፈትን ተከናንበዋል። በአንደኛው ዙር ዘመቻ ድል ያልቀናው የብልጽግና መንግስት ለሁለተኛ ዙር ጸረ ሽምቅ ዘመቻ ራሱን ማዘጋጀት ከጀመረ ሳምንታት ተቆጥረዋል። ለዚህ እቅድ ሲባል በተለያዩ የኦሮሚያ ክፍሎች በርካታ ቁጥር ያላቸውን ወጣቶች በማታለልና በማስገደድ ወደ ጦር ግንባር እንዲዘምቱ በመደረግ ላይ እንደሚገኝ መረጃዎች ያሳያሉ። እዛ ከሄዳችሁ አውሮፕላን የማብረር ስልጠና ትወስዳላችሁ፣ ከዛም ፓይለት ወይም አውሮፕላን አብራሪ ትሆናላችሁ፣ የመቶ አለቃ ማዕረግ ተሰጥቷችሁ በጥሩ ደሞዝ ትቀጠራላችሁ፣ መሬት ይሰጣችኋልና የመሳሰሉት ከማታለያዎቹ መካከል ይጠቀሳሉ ያሉ ምንጮቻችን በውሸት መደለያዎች አንታለሉም ያሉትን ደግሞ በግዴታ ወደ ጦር ግንባር እንዲዘምቱ እየተደረገ ነው ብለውናል። ይህ አይነቱ ተግባር በጅማ ዞን ሊሙ ገነት ወረዳ ደግሞ በይበልጥ መጠናከሩ ነው የተነገረው። እድሜያቸው ለጦርነት ያልደረሱ ህጻናትን ጨምሮ በርካታ ቁጥር ያላቸውን ወጣቶች በውሸት ተስፋ ተታለውና በመንግስት ወታደሮች ተገደው ወደ ጦር ግንባር በግፍ እየተጫኑ ነው። እድሜያቸው ከ14 ዓመትና ከዛ በላይ የሚሆናቸው ልጆች ሳይቀሩ ከየትምህርት ቤቱ ተለቅሞ ወደ ጦር ግንባር በመላክ ላይ እንደሚገኙም ነዋሪዎቹ ጠቁመዋል።
Godina Jimmaa aanaa Limmuu Gannat ganda Addis Limaat kan jedhamu ijoolleen achi Hussein Abduu kan jedhamu tokkoo fi Anawaar Imaam kan jedhan tokko ijoollee waggaa 14ti mana barumsaati guranii fuudhanii deeman. Ijoolleen kutaa 8 baratu. Jara kana kan maqaa waame nan beeka sirriitti, umurii isaaniillee nan beeka, ijoollee isaaniillee ollaadha jarri ijoolleen kun. Aanaa Limmuu Gannatee amma gandii adda addaa ni jira. Gandoota san keessatti akka jiru ijoollee waggaa 14 olii dirqamanii akkasitti fuudhaa deemaa jiru. Mana barumsaarraa dhufanii burjaajessanii haala hin taaneen galmeessanii deemu. Dura galmeessanii burjaajessanii galmeessanii deemanii cumaan konkolaataa fudhatanii dhufanii fuudhanii deemaniidhaan dirqama.
ወጣቶቹን በግዴታ ወደ ጦር ግንባር የመላኩ ተግባር በተለይም በወረዳዋ ገጠራማ ቀበሌዎች ተጠናክሮ መቀጠሉን ያስረዱት ምንጮቻችን ይህንን ተከትሎ በርካታ ወጣቶች ከቀያቸው እየሸሹ መሆናቸውንም ጠቁመዋል።
የብልጽግና መንግስት በሰሜን ኢትዮጵያ ያለውን ጦርነት በሰላም የመጨረሱ ሂደት ውስብስብ መሆኑን ገለጸ። ሆኖም በአፍሪካ ህብረት ስር ለሚደረገው የእርስ በርስ ጦርነትን የማስቆሙ ሂደት ውስጥ ቁርጠኛ መሆኑንም አስታውቋል። የአብይ አህመድ የፕሬስ ሴክሬታሪ ቢለኔ ስዩም ጉዳዩን አስመልክታ ለጋዜጠኞች በሰጠችው ምላሽ የየትኛውም የሰላም ሂደት ረጅም ነው፣ ቀላል አይደለም፣ ውስብስብና የተደራረቡ ሁኔታዎችን የያዘ ነው ብላለች። በአፍሪካ ህብረት ስር አደራዳሪ የሆኑት ኦባሳንጆ ያሳለፍነውን ሳምንት ጨምሮ በተለያየ ጊዜ ጦርነቱን አስመልክቶ ከትግራይ አመራሮች ጋር ተወያይቷል። ኦባሳንጆ በተመሳሳይ ሁኔታ አብይ አህመድን ጨምሮ የብልጽግና ከፍተኛ ባለስልጣናትንም አነጋግሯል። ባሳለፍነው ሳምንት ወደ ኢትዮጵያ በመጡበት ወቅት የሰላም ሂደቱ የዘገየ ቢሆንም መሻሻል እንዳሳየን ጠቁመው ነበር። አክለውም ለሰብአዊ እርዳታ ተብሎ የተደረገው ጊዜያዊ የተኩስ አቁም ስምምነት ወደ ድርድር አድጎ የግጭት ማቆም ስምምነት እንዲመጣም ያላቸውን ፍላጎት ገልጿል። ይሁን እንጂ በትናንትናው ዕለት የአብይ አህመድ ቃል አቀባይ በበኩሏ ባለፉት ሳምንታት ዳግም ጦርነት ውስጥ ሊያስገቡ የሚችሉ ምልክቶች እንደታዩ ተናግራለች። ወደ ሰላም የሚወስደውንም መንገድ ውስብስብ ብላለች ቢለኔ ስዩም። በምዕራብ ሸዋ ዞን እልፈታ ወረዳ የብልጽግና ጦር 13 የንጹሐን መኖሪያ ቤቶችን ማቃጠሉን የዓይን እማኞች ከስፍራው ገለጹ። ቤቶቹ የተቃጠሉበት ወረዳ ውስጥም በሚገኙ ሶምቦ ጩቴና ጊጪ በተባሉ አካባቢዎች መሆኑን የገለጹት የዓይን እማኞች ድርጊቱ ከ2 ቀናት በፊት መፈጸሙንም ገልጿል። በሶምቦ ቀበሌ ቤታቸው ከተቃጠለባቸው ሰዎች መካከል አቶ ጂፋር ፉፋ ሁለት ቤቶች የተቃጠሉባቸው ሲሆን በተመሳሳይ ሁኔታ አቶ ረታ ዳግም የተባሉ ሰው ሁለት ቤቶች ተቃጥለውባቸዋል። አቶ ከበደ ተሬሳ፣ አቶ ለታ ዳግም እና ወይዘሮ ለሊሴ ዳግም ደግሞ ከእያንዳንዳቸው አንዳንድ ቤት በብልጽግና ጦር እንደተቃጠለባቸው ተገልጿል። ቤታቸው ከተቃጠለባቸው ዜጎች መካከል አንዷ የሆኑት ወይዘሮ ለሊሴ ዳግም የ80 ዓመት አዛውንት መሆናቸውን ምንጮች ገልጸዋል። በተመሳሳይ ሁኔታ በጊጭ ቀበሌ ሶስት ቤቶች መቃጠላቸው ተገልጿል። ቤቶቹ የአቶ ሹሚ አራርሳ፣ ተስፋዬ ደገባሳና የአቶ ምስጋና ሽብሩ የተባሉ ግለሰቦች ቤቶች መሆናቸው ተሰምቷል። በብልጽግና መንግስት በኦሮሚያ ላይ አጠቃላይ ጦርነት መታወጁን ተከትሎ በአጠቃላይ በመላው ኦሮሚያ በተለይ ደግሞ አራቱም የሸዋ ዞኖች በወለጋ፣ በጉጂና በወሎ በዜጎች ግድያና በቤትና ንብረት ማቃጠል ላይ ያነጣጠረ ዘመቻ ተጠናክሮ መቀጠሉን መረጃዎች ያመለክታሉ። የኦሮሞ ነጻነት ሰራዊትን ለአንዴና ለመጨረሻ ጊዜ ማጥፋት በሚል ሰበብ የብልጽግና መንግስት በኦሮሞና በኦሮሚያ ላይ በከፈተው መጠነ ሰፊ ጦርነት ሰላማዊ ዜጎችን ኢላማ እያደረገ አሰቃቂ ግድያና የዜጎችን ቤቶችና ንብረት ማዕከል ያደረገ ኦሮሚያንና ኦሮሞን የማጥፋት ዘመቻ እያካሄደ ነው ተብሎ በዜጎች መወገዙም ይታወቃል። በአንድ ወር ውስጥ ይጠናቀቃል የተባለው ጸረ ሽምቅ ውጊያ ውጤት አልባ በመሆኑ የብልጽግና መንግስት የመጨረሻ መጨረሻ ያለውን ሌላ ዙር ዘመቻ በማካሄድ ላይ እንደሚገኝ ይታወቃል። የኦሮሞ ነጻነት ጦር በበኩሉ የብልጽግና ጦር በጦር ሜዳ ያጣውን ድል በንጹሐን ዜጎች ላይ ይበቀላል ብሎ ድርጊቱን አውግዟል። የብልጽግና ከፍተኛ ባለስልጣን የሆነው ፍቃዱ ተሰማ አሳውን ለማጥፋት ባህሩን ማድረቅ አስፈላጊ ነው ብሎ መግለጹ አይዘነጋም። ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚህ አበቃ። መልካም ቆይታ።